ወላፈን።
ተዋናይት ሄለን በድሉ እባላለሁ።
ተዋናይት ሜላት ነብዩ ነኝ። በድራማው ዘና እያላችሁ እንደሆነ ተስፋ እናደርጋለን።
ተዋናይ መኮንን ላእከ እባላለሁ። ያው በየሳምንቱ በሚተላለፈው ወላፈን ድራማ ዘና እያላችሁ እንደሆነ ተስፋ እናደርጋለን።
የወላፈን ተከታታይ ድራማ ክፍሎች በየሳምንቱ ቶሎ እንዲደርሳችሁ subscribe የምትለዋን ቀዩን ከታች በመጫን
የወላፈን ቤተሰብ እንድትሆኑ በአክብሮት እንጋብዛለን።
እናመሰግናለን።
እናመሰግናለን።
አመሰግናለሁ።
እማማ ዶክተር እባላለሁ። በጥቁር አንበሳ ሆስፒታል
ለ20 ዓመት ሰሩ
እና ታሰሩ።
ጥሎ ማንሳት የጽዳት ማህበር መስራች ነኝ።
አቤት በላቸው እባላለሁ።
ምንድን ነው የምትሰራው?
ቤት ለቤት እየሄድኩኝ ንቅሳት አደንቃለሁ፣ አደምቃለሁ።
አይ ሱሴ ይባላል። ከዚህ ወጥቼ guidance ሆኜ መኖር እችላለሁ። የኔ ስም ደጁ ፈረንጁ ዳልይፋው ድብቀው
ዋይቢ ይባላል። እኔ ስልጣን ለያዝ እንጂ ነፃነት እንደ ጉድ ሰጣችኋለሁ። እኔ ቆሻሻ ምናምን አልሰበስብም።
አካኪ ዘራፍ እባላለሁ።
አንተ በርዬስ አለምዬስ እምቧ በዬስ
ከበቡሽ ይባላል። እማማ ዶክተር ለ24 ሰዓት ስልጣናቸውን ሰጥተውኛል።
ባለስልጣኖች የእውቀት ባለቤት መሆን አለባቸው አለባቸው።
ወላፈን።
ባለቤቴ ለስራ ጉዳይ ከአዲስ አበባ ውጭ ነው ያለው። ለመሆኑ በሰላም ነው የፈለጉት?
በሰላም ነው፣ በሰላም ነው። ያው ውጪ ቆይቶ የመጣ ሰው የቀድሞ ወዳጆቹን ይናፍቃልና ነው። ለመሆኑ የት ነው የሄደው?
በስልክ እንደነገረኝ ከሆነ ወደ ዲላ ነው የሄደው።
How could I buy the deals without making sure that is valuable?
Listen to me, you fool. ያቺ ለምንድን ነው የሰጣት ቀብድ ቢጤ ሆና
የሚያሳስበው
አንድ ማንነቱን ያላወቅነው ቡድን ያንተን የምርምር ውጤት በእጁ ለማስገባት ጥረት እያደረገ ነው።
ጭራሽ ጥፋትህን በእኔ ልታሳብብ ትፈልጋለህ እንዴ? ተው መድኃኒቱ አልቆብኛል እያልኩ አይደለም? ያለ ፍላጎት በመጠጥ ተገፋፍተህ ሁሉንም ነገር ያደረገው።
ትሰሚኛለሽ? ምንም የማውቅልሽ ነገር የለም። ምንም ከገባሽበት ማጥ እንደገባሽ ትወጫለሽ።
ያ ዘመዴም ታምሬ ሚካኤል በሚል ስም የቀበሌ መታወቂያ ወጣልኝና ያን መታወቂያ ይዤ በጋምቤላ በኩል አድርጌ ባዶ እጄን ሱዳን የስደተኞች ካምፕ ተቀላቀልኩ።
የወንድምሽን ልጅ ሚስት አጥፍቶ ለመጥፋት ቆርጦ ተነስቷል።
ምን ምንድን ነው የምታወራው?
ታዲያ ልቧን ለማራራት ብሎ ልጁን ወስዶ ሰጣት። አጅሪትም የዋዛ አይደለችም። ልጇን ከተቀበለች በኋላ ተሰወረችበት።
የሰፈሩ መውጫና መግቢያ ጠንቅቆ ስለሚያውቅ ነው የሚመስለኝ።
ስማ፣ በፖሊስ ስራ ውስጥ ቀሚስ የጠለፈኝ የሚል ሰበብ አይሰራም።
እንግዲህ ምን ይደረግ፣ ፈጣሪ ሲፈጥረን ለማስረገዝ እንጂ ለማርገዝ አይደለም። በእርግጥ የመጀመሪያ እርግዝና ትንሽ ይከብዳል መሰለኝ አይደል?
ስጋና ደም ለብሶ ቢመጣ እንዲህ አልደነግጥም።
አንተ እንዳልከው በድሮ ማንነቷ ብትሆን ችግር አለ?
ምን ማለትሽ ነው ሳምሪዬ? በላይ አማላጅነት ልኮ እንደዚህ አይነት አሳፋሪ ታሪክ ያላት ሴት አግባ ማለት አለብኝ?
ለጊዜ ማሳለፊያ እንዲሆኑ ስራ ፈልግሎታለሁ። ማለት በሙያው።
ስለተግባባን ደስ ብሎኛል።
Hello, sir.
I hope you have good news for me.
Yes, I have. The good you want in my hand.
Good. That's very good. Now I want you to find a very competent IT professional and try to open the files.
Oh, we already tried that and failed.
Maybe you used an inept person. Find a skilled one and try it again.
Okay, if you say so.
ሳምሪዬ፣ ግን እርግጠኛ ነሽ? ሐኪም ቤት ብንሄድ አይሻልም? ተይ።
ሮቢዬ ደህና ነኝ አልኩህ እኮ። ደግሞ በትንሽ በትልቁ ሐኪም ቤት መሄድ የለብንም። አትጨነቅ ሮቢዬ።
ይኸውልሽ፣ ከምንም በላይ ስለ አንቺ ጤንነት ነው የምጨነቀው። አንቺ ደህና ከሆንሽ ችግር የለም። ምንም ነገር እንዳያስጨንቅሽ እሺ? የፈለገው ነገር ሊቀር ይችላል።
ሮቢዬ please አትጨነቅ በእናትህ። ደህና ነኝ አልኩህ እኮ።
በቃ አሁን ተይ፣ እረፍት አድርጊ።
ይህንን ዲስክ ለመክፈት ከቻልክ የሚጠብቅን ወፍራም ክፍያ ለመገመት አልችልም።
Hard disk መክፈት የውሃ ሳይንስ አደረገው እንዴ? ሰው ስንት ነገር ይሰራል።
ጉራህን ለበኋላ ቆየውና ሰርተህ በተግባር አሳይ። ፍሬ ምነው አፍጥጠህ ታየኛለህ? ቀጥል፣ ሰርተህ በተግባር አሳይ። ከጥቂት ደቂቃዎች በኋላ አዲስ ዘፈን ስትዘፍን እንዳልሰማና እንዳልሰማ።
አንተ እንዳልከው በድሮ ማንነቷ ብትሆን ችግር አለው?
ምን ማለትሽ ነው ሳምሪዬ? በላይ አማላጅነት ልኮኝ እንደዚህ አይነት አሳፋሪ ታሪክ ያላት ሴት አግባ ማለት አለብን?
ቤዛ፣ የትዳሬ ነገር አበቃለት፣ አከተመለት በቃ።
ሳምሪ አታልቅሽ፣ በቃ የኔ ጥፋት ነው። በእናትሽ ሳምሪ፣ በቃ በእናትሽ የኔ ቆንጆ። ለምን እንደዚህ ትሆኛለሽ ሳምሪ? ለምን ዝም ብለሽ ተስፋ ትቆርጫለሽ?
ገና ለገና አንቺ ያልሽውን ነገር ሰምቶ እንደዚህ አይነት አቋም ላይ ከደረሰ፣ ስለ እኔ እውነቱን ሲያውቅ፣ እውነቱን ሲረዳ ምን ሊል እንደሚችል መገመት ያቅትሻል። አብቅቶለት፣ ትዳር ያክትሞለት፣ አብቅቶለት።
በእናትሽ ሳምሪ እንደዚህ አትሁኚ። ለሁሉም ነገር መፍትሄ እንዳለው ለምን አታምኚም? እሺ በቃ አታልቅሺ ሳምሪ፣ በእናትሽ በቃ በቃ እሺ፣ በእናትሽ በቃ በቃ የኔ ማር ሁሉም ነገር ይስተካከላል። በቃ እሺ።
My God፣ ይሄ እንዴት ሊሆን ይችላል?
ቀድሜ ነግሬ ነበር። ይኸው አዲስ ዘፈን ጀመርክ። ለማንኛውም ተረጋጋና አስበህ ሞክር። አሁን ከምን አይነት genius ሰው ጋር እየታገልክ መሆኑ ከገባ ረጋ ብለህ አስበህ ሞክር።
ይገባል እያልከኝ ያለው እኮ ይህን ዲስክ ለመክፈት አዲስ programming ስራ እኮ ነው።
ታዲያ ስራ ምን ታካብዳለህ? ሞቅ ያለ ገንዘብ ልከፍልህ የተስማማሁት እኮ እንዲህ ያለውን ስራ እንድትሰራልኝ ነው። አሁን ትችላለህ ወይስ አትችልም?
ወላፈን።
Hi hi ሮቢ።
Hi።
ባይገርምህ በጠዋት ስትደውልልኝ ሮቢ ዛሬ ስለ ቤዛ አንዳች የምስራች ሊነግረኝ ነው ብዬ እንዴት እየተጣደፍኩ በርሬ እንደመጣሁ አትጠይቀኝ።
የምስራች?
ምን ነው የቁራ መልእክተኛ ይመስል የተላክበትን አማላጅነት ረሳሁት እንዳትለኝና ጉድ እንዳይፈላ።
መርሳት አልረሳሁትም፣ ግን ዛሬ የፈለግኩ ለሌላ ጉዳይ ነው።
በል ደህና ዋል ወዳጄ። እሺ እኔ በጠዋቱ ቁርሴን ሳልበላ ካልሴን እንኳን በቅጡ ሳላደርግ እኮ የመጣሁት ስለ ሌላ ነገር እንድትነግረኝ ፈልጌ አይደለም። ስለ ቤዛ የምትነግረኝ ከሆነ ንገረኝ፣ አለበለዚያ እሄዳለሁ።
በል አርፈህ ቁጭ በል። መስማት የምትፈልገውንም ይሁን መስማት የማትፈልገውን ጊዜው ሲደርስ እነግርሃለሁ። አሁን ግን የፈለግኩ ለሌላ ጉዳይ ስለሆነ አርፈህ ተቀመጥ።
እሺ በጠዋቱ እያሯሯጥክ ያመጣኸኝ ለምን ነበር ወዳጄ? እስቲ ንገረኝ።
ያ ሰውዬ ይታያል። ስለዛ ሰውዬ ነው ላወራ የፈለግኩት።
ማን ነው እሱ? ከቤዛ ጋር ግንኙነት አለ?
ያ ወደ ውስጥ የገባው ሰውዬ ለማ ይባላል። የድርጅታችን የሽያጭ ክፍል ኃላፊ ነው። ድርጅታችን ደግሞ ለጤና ጠንቅ የሆኑ የመዋቢያ እቃዎችን በማከፋፈል ችግር ውስጥ ነው። በእኔ ግምትና አንዳንድ ማስረጃዎች እንደሚያሳዩት በጉዳዩ ውስጥ ይህ ሰውዬ እጁ እንዳለበት እጠረጥራለሁ። አሁንስ በምነግርህ ነገር ለመስማት ዝግጁ ነህ?
እሺ ንገረኝ። ምንድን ነው? ይሄ አሁን የገባው ሰውዬ አይደል እንዴ?
ምን ነው የዛኔ አፌን በቆረጠው ኖሮ እኔ ያንን ባልናገር ይሄ ሁሉ ነገር ባልተፈጠረ ነበር።
ቤዝ፣ ለምን እንደዚህ ትያለሽ? እንደውም ሮቢ በጉዳዩ ዙሪያ ምን አይነት ስሜት እንዳለው እንዳውቅ ስላደረግሽኝ በጣም አመሰግናለሁ።
አሁን ይልቅ አንቺ ማዘኑን ተይና ምን ማድረግ እንዳለብን ብናወራ ነው የሚሻለው።
አይመስልሽም?
እሱ አትጨነቂ። ምን ማድረግ እንዳለብኝ ወስኜ ጨርሻለሁ።
ማለት ብቻ የማይሆን ነገር አደርጋለሁ ብለሽ አስበሽ እንዳይሆን።
No ቤዝ፣ የማይሆን ነገር ሳይሆን ማድረግ ያለብኝን ነገር ነው ማድረግ። በቃ ከዚህ በኋላ በእኔ ያለፈ ማንነት፣ በእኔ ጉዳይ ሮቢ መጨነቅም ሆኖ ቅስሙ እንዲሰበር አልፈልግም። ስለዚህ እሱ ሁሉንም ነገር ሳይሰማና ሳያውቅ ያለኝን የንግድ ድርጅት ሸጬም ቢሆን ኮንትራት ሰጥቼ ሌላውን ነገር ሁሉን ነገር እርግፍ አድርጌ ትቼ ልጄን ይዞ ብር ብሎ መጥፋት ነው።
ምን እያልሽ ነው ሳምሪ? ምን እያልሽ እንደሆነ ግን ይታወቅሻል? ሁል ጊዜም ችግሮች ሲፈጠሩ ገደል መግባት የሚያምራቸው ጅሎች መሆናቸውን አታውቂም? እንዴ! በላይ ለችግሩ እልባት ለመስጠት ጫፍ ከደረሰ በኋላ ለምን የሱንስ ጥረት ታበላሽበታለሽ?
በላይ ምን ማድረግ ይችላል?
ያንን ትደርሽበታለሽ። ብቻ አንቺ ጊዜ ስጪው፣ ራስሽን አረጋጊና ጠብቂው ሳምሪ። የሆነ ጥሩ ነገር እንደሚፈጠር በፍጹም አልጠራጠርም። ብቻ አንቺ ራስሽን አረጋጊ።
አልጠብቅም ብልስ ምን አደርጋለሁ? ቤዝ፣ አንቺ ካልሽ እሺ። ይልቅ እሱን ተይው። እዚህ እንድንገናኝ የቀጠርሽኝ ለምንድን ነው?
እናልህ ስንትና ስንት ዓመት ክብሩንና ዝናውን ጠብቆ በኖረ ድርጅት ውስጥ እንዲህ ያለ ህገወጥነትና ወንጀል ሲፈጸም ማየት እንዴት እንደሚያመችን መገመት ትችላለህ።
በእርግጥ ያማል። አክስትህ ደግሞ እንዲህ ያለውን ነገር በድፍረት ታደርገዋለች ብዬ መቀበል እኔ በግሌ አልችልም። ይኸውልህ ምን መሰለህ ሮቢ፣ ማንም ቢሆን ህገወጥ ወንጀልን በአደባባይ የሚፈጽመው እንዳልሆነ ታውቃለህ አይደለም? ደግሞ ህገወጥ ወንጀልን እኮ የማጋለጥ ስራ መስራት ያለበት ፖሊስ እንጂ አንተ አይደለም። ግልጽ ነኝ? እና ታዲያ አሁን እየሰራ ያለው ነገር ትክክል ነው ብለህ ታስባለህ?
ፖሊስ እኮ ስራውን እየሰራ ነው። ግን እኔ የበኩሌ ማድረግ የለብኝም ትላለህ?
ኮርስ አለብህ፣ ግን መስመር ትንሽ የወጣ ይመስለኛል።
ፖሊስ እኮ ሙሉ በሙሉ በስራው ውጤታማ የሚሆነው የእኛ ድጋፍ ሲጨመርበት አይመስልም?
የሚገርም ነው። እና ቆይ ምን እስከሚሆን ነው የምትጠብቀው አንተ? ሰውየው እኮ ስራውን እየሰራ ነው ያለው አይደል? ቀኑን ሙሉ እሱን እዚህ ተጎልተን ልንጠብቅ ነው እንዴ ታዲያ?
No፣ ትንሽ ጊዜ እንሰጠዋለን። ከዚያ ምን እንደማደርገው ታያለህ።
እሺ ምንድን ነው የምታደርገው? ማደርገውን ታውቃለህ፣ ማደርገውን ታያለህ። ምን ማለት ነው?
የጀበና ቡና ታመጭልኝ?
አረ ለእኛም እንዲያዝልን ንገረው እና ለእኛም እዘዝልን ጌታዬ።
Oh my God! በ30 ሰከንድ ውስጥ ትክክለኛውን password ካላስገባ ፋይሉ ይደመሰሳል እኮ ነው የሚለው።
እንዴ! ኧረ 27፣ አረ ደመሰሰው፣ ደመሰሰው፣ ንቀለው! አረ ደመሰሰው!
ወይ ልከተልሽ? አብሬሽ ልምጣ።
የፈለግኩት ሰው ያለ አልመሰለኝም ሳምሪዬ። ስጦታዬ እንደሚደርሰው ግን ተስፋ አደርጋለሁ።
የማን ሰው ነው የምታወሪው? ቆይ የምን ስጦታ?
ሳምሪ፣ ግራ እንዳጋባሁሽ ይገባኛል። እዚህ ድረስ የቀጠርኩሽም የሆነ ሰው እንድታይልኝ ፈልጌ ነበር።
የሆነ ሰው?
አዎ፣ እዚያች ላስቲክ ቤት ውስጥ የሚኖር ሰው። ግን ሰውየውን እስካላገኘ ነው ድረስ ሌላ ጊዜ ተመልሰ መምጣት ሳይኖርብን
ቤዛ፣ ግራ ማጋባትሽን ትተሽ መናገር የፈለግሽው ለምንድን ነው በግልጽ የማትናገሪው? ማነው እዛ ላስቲክ ቤት ውስጥ የሚኖረው?
አክሊል።
አክሊል፣ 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 አክሊል ያንቺ የድሮ ጓደኛ?
አዎ።
እንዴ! እና አክሊል እዚህ ላስቲክ ቤት ውስጥ ምን ይሰራል?
ምናልባት ሳስቼ ሊሆን ይችላል። ለዛ እኮ ነው አንቺ እንድታይልኝ ፈልጌ ነበር። ለማንኛውም ካየሽ በኋላ ብናወራ ነው የሚሻለው። ሳምሪ፣ አሁን ነው የበቃ ቡናችን እንጠጣ።
እንዴ ቤዛ ግን በጤናሽ ነው እንደዚህ የምታወሪው? ደህና ነሽ?
ሳምሪ፣ መጀመሪያ እዩ ያልኩሽ እኮ ለዛ ነው። አይ ሳምሪ፣ አንቺን የገረመሽ እዚህ ላስቲክ ቤት መኖሩ ከሆነ ገና ሌላ ጉድ ልታይ አይደለ? ለማንኛውም በቃ አሁን ምንም አትበይም በእናትሽ። ካየሽ በኋላ ግን የፈለግሽው ልትይኝ ትችያለሽ። አሁን እንሂድ በቃ በእናትሽ ሳምሪ።
ይሻልሻል። እንዴ!
አይ ሚስተር ጄምስ ቦንድ፣ እሺ አሁንስ አይበቃም? ሰውየው እኮ ቡናውን ላፍ እያደረገ ነው ያለው አይደል? አንተ እንዴት ነው የሚጠጣው? ፓፓፓፓ ይሄ በጣም ስራ ልምድ ያለው ይመስላል በቡና አጠጣጥ ራሱ። አይ ለማ።
ትዕግስት ይኑርህ በላይ።
ወይ በል የሆነ ነገር አድርግ እንጂ ትዕግስት ይኑርህ ትለኛለህ እንዴ? ወይ የሆነ ነገር አድርግና እንገላገል እንጂ እንደ ስራ ፈት መኪና ውስጥ እንዋል እንዴ ታዲያ?
አቶ ለማ፣ ትላንት ሮቤል እዚህ ስለመምጣቱ የምታውቀው ነገር አለ?
በለው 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 በለው፣ አክስት መጣችና አረፈችው።
ሮቤል፣ ኧረ በፍጹም አላውቅም። እዚህ ስለመምጣቱ አንተ የማታውቅም ማለት ነው?
ኧረ በፍጹም።
የሚገርም ነው። ከጥበቃ ውጪ እዚህ ስለመምጣቱ ማንም ምንም አያውቅም ማለት ነው። ለማንኛውም የደበከኝም ነገር ካለ ደርስበታለሁ። ከዚህ በኋላ ማንኛውንም ጉዳይ በተመለከተ እኔን ሳታማክር ለሮቤል ምንም አይነት መረጃ እንድትሰጠው አልፈቅድም። Okay?
ይህንን ማስጠንቀቂያ እኮ በተደጋጋሚ ነግረሽኛል። እንዳትረሳው ብዬ ነው። እና ደግሞ ሮቤል ለምን እዚህ እንደመጣ ደውለህም ቢሆን እንድታጣራ እፈልጋለሁ።
አይ ሚስተር 707፣ በአንቺ ቤት ሰልዬ ሞቻለሁ ስትይ አክስትህ ታዋቂ የነበረችውን ይቺ የጀርመን የመጀመሪያው ዓለም ጦርነት ሰላይ የነበረችው ያ ማታ ሀሪንን ሆና ቁጭ አለችላት። እስቲ እንግዲህ ምን ይዋጥል ምን እንደምታደርግ አያለሁ።
ቆይታ ያለ
ምኑን ነው የማየው?
እንዴት ነው ጌታው? ሰውን ሰው ሲቀላቀል እንደምን አረፈዳችሁ እንደምን ዋላችሁ ይላል ወይስ እንዲህ አይነቱ ባህላችን ቀረ?
ቅድም በስልክ ሰላም ተባብለን የለ እንዴ?
አዎ። ታዲያ ቅድም በስልክ ከተናገርን በኋላ በአካል መገናኘቱ ለምን ያስፈለገ ይመስልሃል?
ሁሉንም ነገር በስልክ ማግኘት እኮ ይከብዳል ጌታው። ቅድም በስልክ ስንነጋገር ስራ ይፈልጉ ይሆን እንደው ብዬ ስጠይቆት እንደሚፈልጉ ከገለጹልኝ በኋላ የሆነ ጥያቄ ጠይቄዎት ነበር።
የሙያና የስራ ልምድ ማስረጃ ያልከው ማለት ነው?
አዎ፣ ስለ ሙያውና ስለ ስራ ልምዶ በቂና አስተማማኝ ማስረጃ ማቅረብ እችላለሁ ካሉ ጥቂቱን ሊሰጡኝ ይችላሉ? ወይም በተጨባጭ ሊያሳዩኝ? ማለት የዶክትሬት ዲግሪ ሆነ።
ዶክተር ነኝ ስልህ አላመንከኝም ማለት ነው?
ጉዳዩ የኔ ማመን አለማመን አይደለም ጌታዬ። ለሚቀጥረው ሰው ባለሙያ ያገኘው ከማለቴ በፊት ግን ማረጋገጥ ስላለብኝ ነው።
ምን ችግር አለ ታዲያ? ይኸው እስቲ ይሄን ተመልከተው።
ወላፈን።
ኧረ ታውቆኝ ይሆናላ። እኔ ራሴ እኮ ሰሞኑን ዝም ብዬ ሳስብ ነበር የከረምኩት። አይገርምም?
ትላንት ወደ መስሪያ ቤት ብቅ ብለህ ነበር እንዴ?
ኧረ በፍጹም። ሰሞኑን ግን ብቅ ማለት አይቀርም። ከድርጅታችን ስለተባረረች አንዲት ሰራተኛ አንዳንድ ጥያቄ ልጠይቅህ። ማን ነበረ ስሟ?
ሳራን ማለት ነው?
አዎ አዎ። ማለት እሷ ልጅ ለምን ከመስሪያ ቤት እንደተባረረች ልትነግረኝ ትችላለህ?
እምልህ በስነ ምግባር ጉድለት ምክንያት ነው የተባረረችው። ምን ነው ምን ችግር አለ እንዴ?
እሱንማ አንተ ንገረኝ እንጂ እንዲሁ አንዳንድ ደስ የማይሉ ነገሮች ስለሰማሁኝ ነው። የተባረረችው በህጋዊ መንገድ ከሆነ ችግር የለውም። አለበለዚያ አንተን ችግር ውስጥ ሊከትህ የሚችል ነገር ይኖራል። ለማንኛውም ነገሮቹን አጣርተህ በቅርብ ትደውልልኛለህ።
እሺ። አይ ችግር የለውም። እደውልልሃለሁ፣ ችግር የለውም። እሺ።
የሚገርም ነው፣ የሚገርም ነው። ሩዋንዳ፣ ብሩንዲ፣ ጋና፣ ሱዳን። ጌታ ይቅርታ ያድርጉልኝ። እውነት እነዚህ ሀገሮች ላይ ሁሉ ሰርተዋል?
እንግዲህ ያስከው ሰነድ forged ካልሆነ በስተቀር የሚነግርህ ይህንኑ ነው። የምታነበው ነገር ከገባህ ማለት ነው።
አጃይብ ነው። ከነዚህ ሁሉ ዓለም አቀፍ ድርጅቶች ጋር መስራቱ በራሱ ለአንድ ትንሽዬ ክሊኒክ አይደለም ለአንድ ትልቅ ሆስፒታል ራሱ ከበቂ በላይ ነው።
ስለዚህ ፈተናውን አልፌያለሁ ማለት ነው።
እንዲህ ማለፍ ብቻ ጌታዬ፣ ይኸው አልፈዋል እንጂ መቼም የብሩንዲ፣ የጋና፣ የሱዳን ሆድ የቀደዱ የአበሻ ሆድ መቅደድ አያቅቶትም ጌታዬ። እስካሁንም ስለተጠራጠርኩት ይቅርታ ያድርጉልኝ። እንግዲህ ጌታዬ ሰሞኑን ደውሎትና አስተዋውቆታለሁ። የኮሚሽኔን ነገር ግን አደራ። ሰላም ይዋሉ ጌታዬ፣ ሰላም ይዋሉ። እንዲህ ማለፍ ብቻ ጌታዬ።
ቀጥሎ ምን ሊሆን ይችላል ብለህ ነው የምትጠብቀው?
አንተው ንገረኝ እንጂ ይህንን ሰውዬ ስታየው በመጀመሪያ አእምሮ ውስጥ የሚመጣው ነገር ምንድን ነው?
ሰውየውን ግን ሳየው በጣም እየተጨነቀና ግራ የገባው ነው የሚመስለው። በተለይ አንተ ስለ ልጅቷ የጠየቅከው ጥያቄ በጣም ያስጨነቀውና አእምሮን የረበሸው ይመስለኛል።
የሚገርመኝ ባይረበሽ ነበር። አሁን ዋናው ጥያቄ ቀጥሎ ምን ያደርጋል የሚለው ነገር ነው።
Hello። እሺ ወርቁ፣ ምን ፈለክ ደግሞ? መቼም ስለዚያ መክብብ ስለሚባል ሰው ልትነግረኝ ከሆነ።
No, no፣ ያንን ፈልግ ያልሽኝን ሰው ማግኘቴ ልንገርሽ ብዬ ነው።
የትኛውን?
ዶክተር መሳይን ተክቶ ክሊኒክ ውስጥ የሚሰራ ባለሙያ ፈልግ ብለሽኝ አልነበር እንዴ?
Okay፣ ጥሩ ዶክተር ተገኘ?
ያገኘሁልሽ ዶክተር ዶክተር እንዳይመስሉሽ፣ ይኸው ያልሰሩበት ቦታ የለም። አፍሪካ ውስጥ በቃ ሁሉም ሀገር ላይ ሰርተዋል ማለት ትችያለሽ። እርግጥ ነው ትንሽ እድሜያቸው ገፋ ብሏል። ቢሆንም እኛ የጉልበት ስራ እናሰራቸው ማለት።
በእድሜ መግፋት ችግር አለው ያለህ ማን ነው? ለማንኛውም ስታጋንን ያለ መሆኑን ሰውየውን አምጣውና እንየው።
እሺ አመጣችኋለሁ። ግን ወይዘሮ ዘለቃ የኮሚሽን ነገር እንዳይረሳ። አዎ።
ስማኝ አስረስ፣ አንድ ችግር ተፈጥሯል። አደጋ ላይ ነን ነው የምልህ። የምን አደጋ እንዴ? ያ ሮቤል ይኸውልህ ነገር እያነፈነፈ ነው። አቦ ስማኛ፣ ሰውየው የዋዛ እንዳይመስልህ። በድንገት ተነስቶ ያቺ ሳራ ስለምትባለው ልጅ መጠየቅ ከጀመረ የሆነ የጠረጠረው ነገር አለ ማለት ነው። ምን እኮ መነጋገር አለብን እኮ ነው የምልህ። አቦ እዚህ ሰዓት እየተነሳ አንተ እረፍት ላይ ነኝ ትላለህ እንዴ? በአስቸኳይ ተመለስና እንነጋገርበት።
ምን አልኩ? ታገስ አላልኩ? የታገሰ ከሚስቱ ይወልዳል ይባላል። ልክ እንደኛ እንደማለት ነው። Seat belt ን ታጠቅና ቁርስ ልጋብዝ።
በጠዋቱ ቁርስ ሳልበላ በቅጡ ካልሲ ሳላደርግ ነው ከቤት የወጣሁት ወዳጄ።
ምንድን ነው የምታወራው? ገንዘቡን አግኝቻለሁ አልኩህ እኮ። በቃ እኔ ከዚህ በኋላ ሀገር ውስጥ አንድ ቀን መቀመጥ አልፈልግም። ስማኝ፣ እኔ ጅቡቲ ይሁን የመን፣ ግብፅ ይሁን ሊቢያ ግድ የለኝም። ብቻ ከዚህ ሀገር ልውጣ። ጥሩ፣ በቃ አሁኑን ያለህበት እመጣለሁ። ሰምሪ፣ እንዴት ነሽ?
ተቀይሜያለሁ።
ለምን?
አማረኝ ያልኩህን ይዘህልኝ አልመጣህማ።
ምን ሳምሪ?
ፒዛውን።
ምን አይነት ማረባ ሰው ነኝ! በእናትሽ ሳምሪዬ፣ በጣም ይቅርታ አድርጊልኝ። እሺ፣ አሁን አመጣልሻለሁ።
ሮቢ መሽቷል፣ ስቀልድ ነው።
No, no, no.
ነገ ይደርሳል።
No.
ሮቢ ስቀልድ ነው።
ሳምሪዬ፣ አንቺ ፒዛ አምሮሽ፣
ምን ችግር አለው? እያማረሽም አታድሪም። ደግሞ ለፒዛ ምንድን ነው ጨረቃ ነው ኔትወርክ አማረኝ እንዳለችው ነፍሰ ጡር የማይቻል ነገር አይመረሽ እንጂ ደግሞ ለፒዛ አሁን ሄጄ እመጣለሁ።
ሮቢ አንተ መሽቷል አልኩህ እኮ። ይልቅ ስልክ ጮን ካንሳ። የደወለውማ ራስህ ነው።
ሳባ ምን ፈልጋ ደወለች? ሳምሪዬ፣ ሳምሪ፣ please ሳምሪ፣ አንዴ ተረጅኛ። ሳምሪ፣ እሺ፣ ሳምሪ፣ ሳምሪ።
ሰፈር ነው መንገድ ጠፍቶ እባክህ እዚህ ሰፈር እንዳልሆንክ አውቃለሁ ጋሻው፣ እንዳትንቀሳቀስ።
እማማ ዶክተር እባላለሁ። በጥቁር አንበሳ ሆስፒታል
ለ20 ዓመት ሰሩ
እና ታሰሩ።
ጥሎ ማንሳት የጽዳት ማህበር መስራች ነኝ።
አቤት በላቸው እባላለሁ።
ምንድን ነው የምትሰራው?
ቤት ለቤት እየሄድኩኝ ንቅሳት አደንቃለሁ፣ አደምቃለሁ።
Hi፣ ሱሴ ይባላል። ከዚህ ወጥቼ guidance ሆኜ መኖር እችላለሁ። የኔ ስም ደጁ ፈረንጁ ዳልግፋው ጅብከውኩ
ዋይቢ ይባላል። እኔ ስልጣን ለያዝ እንጂ ነፃነት እንደ ጉድ ሰጣችኋለሁ። እኔ ቆሻሻ ምናምን አልሰበስብም።
አካኪ ዘራፍ እባላለሁ። አንተ በርየስ አለምየስ እምቧ በየስ።
ከበቡሽ እባላለሁ። እማማ ዶክተር ለ24 ሰዓት ስልጣናቸውን ሰጥተውኛል።
ባለስልጣኖቹ የእውቀት ባለቤት መሆን አለባቸው አለባቸው።